ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሻለሁ ማለት ነው። ዛሬ የመጣሁት እንዴት የ national ID ያችን ብር ከፍለን ቶሎ አልደርስልን ካለ በየቦታው ደግሞ የምንጠይቅበት አጋጣሚ ላይ ከምንቸጋገር በ soft copy በስልካችን ይዘን እንዴት መጠቀም እንዳለብን ወይም እንዴት ማሳየት እንዳለብን ከመጀመሪያው እስከ መጨረሻው አሳያችኋለሁ። እስከ መጨረሻው ቪዲዮን ተከታተሉ። ከዚህ በተጨማሪ ደግሞ የ data ስህተት ካለ እንዴት በስልካችሁ edit እንደምታደርጉ አሳያችኋለሁ። ያ ማለት national ID ስትሞሉ መጀመሪያ ላይ ያስገባችሁት data አለ፣ demographic data አለ፣ የ profile picture ኣችን data አለ። Normal face ኣችን ወይም ፎቶችን መቀየር አይቻልም። እንግዲህ ከዛ ውጭ ያለውን መቀየር እንችላለን ማለት ነው። ስለዚህ እንዴት ያንን demographic data መቀየር እንደምትችሉ ሁሉ አሳያችኋለሁ። ያው demographic data ስላችሁ ምናልባት ግር እንዳይላችሁ እስኪ ስለ demographic data የተወሰነ ነገር ብላችሁ። Demographic data ማለት የተወለዳችሁበት ቦታ፣ የተወለዳችሁበት ክልል ማለት ነው። ዞን፣ ቀበሌ፣ የተወለዳችሁበት ዓመተ ምህረት እንዳለ አካባቢ እዛ ያለ ሙሉ ስለ እናንተ ሊገልጽ የሚችል data እሱን edit እንዴት ማድረግ እንደምትችሉ አሳያችኋለሁ። እስከ መጨረሻው ተከታተሉ፣ ይጠቅማችኋል። ቀጥታ ወደ ማሳየቱ ገባለሁ። Subscribe ያላደረጋችሁ subscribe ያደረጋችሁ family ሆኑ ማለት ነው። ቪዲዮ እንደጀመራችሁ ደግሞ like በማድረግ ተከታተሉ። ቀጥታ ወደ ትሄዳለሁ። ስለዚህ አሁን ቀጥታ ወደ Chrome እንገባለን። Click አድርጌ Chrome ላይ search ቦታው ላይ national ID ወይም ፋይዳ ብዬ search አደርጋለሁ። ፋይዳ national ID የሚለውን እዚህ ጋር search አደርጋለሁ። ከዛ መጀመሪያ የሚመጣልኝ click አድርጌ እገባለሁ። ከዛ ከዚህ ጋር update your ፋይዳ ይላል አይደል? የመጀመሪያው register your ፋይዳ፣ ሁለተኛው update your ፋይዳ፣ get support፣ order card print ምናምን ይላል። ስለዚህ update your ፋይዳ የሚለውን click አድርጌ ይገባለሁ ማለት ነው። Okay፣ እዚህ ጋር PIN እናስገባለን ማለት ነው። PIN ላስገባ። ስለዚህ እኔ አስገብቻለሁ። 16 character ያለው FIN የሚል አለ። እሱን ሁለት አይነት ቁጥር ይመጣላችኋል። አንዱ FIN ነው፣ አንዱ ደግሞ FAN ነው። FIN የሚለውን እዚህ ጋር ታስገብታላችሁ። ከዛ then click ታደርጋላችሁ። እንጠብቃለን verify እስከሚያደርግ ድረስ። ከዛ የሆነ verification code ያመጣልኛል። Allow። Verify ማድረጊያውን OTP code ላከልኝ፣ አስገባውለት። ለ10 ደቂቃ የሚቆይ OTP verification code ይልክላችኋል። እሱን ስታስገቡለት ልክ እንደዚህ አይነት feature ያመጣል ማለት ነው። ለድምጼ በጣም ይቅርታ፣ ጉንፋን ስለያዘኝ ነው። Then ከዚህ ጋር እነዚህ ያሉ update demographic data፣ correct demographic data ይላል። እዚህ ጋር request status፣ lock or unlock፣ auto type ምናምን ምናምን ይላል። ስለዚህ እናንተ አሁን እዚህ demographic data ችሁን edit ማድረግ ከፈለጋችሁ የመጀመሪያውን click አድርጋችሁ ትገባላችሁ ማለት ነው። ከዚህ በኋላ ያለውን ወደ ላይ scroll እያደረጋችሁ ይኸው እዚህ ጋር የ profile picture አለ መታዩት፣ blur ስለሆነ ነው እንጂ እዚህ ጋር blur ራሴ ስላደረኩት ነው መታየት ማለቴ እዚህ ጋር ደግሞ data ውን ለራሴ ብቻ ስለሆነ ምንም ይጠቅማችኋል ብዬ ስላላሰብኩ blur አድርጌዋለሁ። ከዛ እዚህ ጋር demographic data የሚል አለ እዚህ ጋር ማለት ነው። ይህን edit ትላላችሁ። Edit ስትሉ name አለ፣ ስም፣ gender፣ nationality፣ date of birth እነዚህን በሙሉ edit ማድረግ ትችላላችሁ። ከዛ ደግሞ address እሱንም edit ትላላችሁ። Edit እንድታደርጉ ፍቃድ ትጠይቃላችሁ። ከዛ እዚህ ጋር region አለ፣ ዞን አለ፣ ወረዳ አለ፣ ስልክ ቁጥር አለ፣ email address አለ። እሱን ታስገቡለታላችሁ። ከዚህ ጋር መጨረሻ ላይ ታያችኋላ። እዚህ ጋር previously uploaded document እዚህ ጋር upload ታደርጋላችሁ ማለት ነው። 5 ሜጋባይት storage ያለው የማረጋገጫ ከቀበሌ ማረጋገጫ ወረቀት አጽፋችሁ ያን ወረቀት እዚህ ላይ upload ታደርጉለታላችሁ። መጨረሻ ላይ submit change ይላል። ታያችኋላ። መጨረሻ ላይ ይሄ submit change ይላል። የሚቀየረውን ያስገባችሁትን data አስገቡት ይላል። ማረጋገጫ ወረቀት ማስገብታችኋል። መጨረሻ ላይ submit change ትሉታላችሁ። ቀየረላችሁ ማለት ነው።
ስለዚህ አሁን ልመለስና ወደ መጀመሪያው ደግሞ እንዴት print ማድረግ እንዳለባችሁ ላሳያችሁ። Print አድርጋችሁ በስልካችሁ ብር ከፍላችሁ እስከሚደርስ ድረስ እንዴት መጠቀም እንደምችሉ በስልካችሁ እያሳያችሁ ላሳያችሁ። ቀጥታ ልመለስ፣ ወደ ተመልሻለሁ። Then ከዚህ ጋር ምን አደርጋለሁ መሰላችሁ? አራተኛው ላይ ትሄዳላችሁ። Download portable credential የሚል አለ። እሱን click አድርጋችሁ ትገባላችሁ፣ download ለማድረግ ማለት ነው። እዚህ ጋር download እለዋለሁ ማለት ነው። ከዛ download again። አሁን download እያደረገልኝ ነው። ይኸው እዚህ ላይ download አንድ ፋይል እዚህ ጋር download እንደሚሆን እያሳየኝ ነው ማለት ነው። ይሄ ማለት ነው። ከፍቼ ስገባ የራሴ የሞላሁትኝ ID ከበፊትም ከበስተጀርባም በአንድ paper ይመጣልኛል ማለት ነው። ስለዚህ እስከሚደርስ ድረስ፣ normal original ኡ hard ID እስከሚደርስ፣ እጃችን እስከሚገባ ድረስ በዚህ መልኩ መጠቀም እንችላለን ማለት ነው። Even ባንክ ቤት የሆነ ብር ስታወጡ book ረስታችሁ ብትሄዱ እንኳን የምትጠየቁት በየትኛውም ባንክ አሁን በዚህ ሰዓት ላይ national ID ነው። ስለዚህ national ID አልደርስላችሁ ካለ ደግሞ ይህንን መፍትሄ በዋነኝነት ልትጠቀሙበት ትችላላችሁ ማለት ነው። ቀጥታ ይህን ከስልካችሁ ላይ አሁን download ያደረጋችሁትን ፋይል print እንዲያደርጉላችሁ ትጠይቋቸዋላችሁ። Print አድርገው ይጠቀሙበታል ማለት ነው። እና መቀየርም እንደዚሁ መቀየር ትችላላችሁ። I hope ከዚህ ቪዲዮ ብዙ ነገር እንደምትማሩበት ተስፋ አድርጋለሁ። Subscribe እያደረጋችሁ family ያልሆናችሁ family ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። መልካም ቆይታ።